ሰላም ጤና ይስጥልን ውድ የቅዱስ ሚካኤል የዩቲዩብ ቻናል ተከታታዮቻችን፣ ለዛሬ ይዘንላችሁ የቀረብነው
የሐሞት ጠጠር ለስርዓተ ምግብ መፈጨት የሚያገለግሉትን ፈሳሾች በመጠጠር በሐሞት ከረጢት ውስጥ በሚጠራቀሙበት ወቅት የሚከሰት ነው። የሐሞት ከረጢት ሾጠጥ ያለች በቀኝ ጎናችን ከጉበታችን ስር የምትገኝ አካል ናት። ምልክቶቹ የሐሞት ጠጠሩ በሐሞት መተላለፊያ ቱቦ ውስጥ ከተሰካና ቱቦውን ከዘጋው የሐሞት ጠጠር ህመም ምልክቶች መታየት ይጀምራሉ። እነሱም ድንገታዊ የሆነና እየጨመረ የሚመጣ በቀኝ የላይኛው ሆድ አካባቢ ህመም መሰማት፣ ድንገታዊ የሆነና እየጨመረ የሚመጣ ጨጓራው ባለበት አካባቢ በጡትና ጡት መካከል ባለው አጥንቶ መጨረሻ ህመም ሲሰማ፣ ትኩሳትና ብርድ ብርድ የማለት ስሜት ካለቦ፣ አይን ወይም ቆዳው ወደ ቢጫነት ከተለወጠ፣ የሆድ ህመም አላስቆም አላስቀምጥ ካሉ፣ በሁለቱ ትከሻዎ መሀል በጀርባው ህመም መሰማት። በመሆኑም የሐሞት ጠጠር ህመም ከደቂቃዎች እስከ ተወሰነ ሰዓታት ድረስ የሚቆይ በመሆኑ የህመም ምልክቶች ካለቦ በአስቸኳይ የህክምና ባለሙያን ያማክሩ። ለሐሞት ጠጠር መከሰት ምክንያቶች። ለሐሞት ጠጠር መከሰት ምክንያቶች በትክክልም ምን እንደሆነ አይታወቅም። ነገር ግን የህክምና ባለሙያዎች ለጠጠር መፈጠር ምክንያት ይሆናሉ ያሉትን እንዲህ አስቀምጠዋል። ሐሞቶ ብዙ ኮሌስትሮል ካለው፣ ኮሌስትሮሉ ከመጠን ካለፈ፣ በመጀመሪያ ወደ ክርስቲያንነት ከተለወጠ በኋላ የሐሞት ጠጠር እንዲፈጠር ያደርጋል። በሐሞቶ ውስጥ በጣም ብዙ ቢሊሩቢን የሚባል ኬሚካል ካለ የቢሊሩቢኑን ኬሚካል በብዛት መገኘት የሐሞት ጠጠር እንዲፈጠር ያደርጋል። ሐሞት በአግባቡ ከሐሞት ከረጢቶ ውስጥ የማይወገድ ከሆነ፣ የሐሞት ከረጢቶ ሐሞትን በአግባቡ የማስወገድ ከሆነ ሐሞት ከመጠን በላይ ስለሚወፍር ለሐሞት ጠጠር መፈጠር ምክንያት ይሆናል። ስለሆነም ለሐሞት ጠጠር መፈጠር ተጋላጭነትን የሚጨምሩ ነገሮች የሚከተሉት ናቸው። አንደኛ፣ ሴት መሆን፣ ሁለተኛ፣ ከመጠን በላይ ክብደት መኖር፣ ሶስተኛ፣ ነፍሰ ጡር ሴቶች፣ አራተኛ፣ ስብነት የበዛባቸውን ምግቦች ማዘውተር፣ አምስተኛ፣ ኮሌስትሮል የበዛባቸው ምግቦችን ማብዛት፣ ስድስተኛ፣ የፋይበር ይዘት የሌላቸውን ወይም አነስተኛ ይዘት ያላቸውን ምግቦች ማዘውተር፣ ሰባተኛ፣ በቤተሰብ ውስጥ የሐሞት ጠጠር ያለባቸው መኖር፣ ስምንተኛ፣ የስኳር ህመም፣ ዘጠነኛ፣ እድሜዎ 40 ዓመት እና ከዚያ በላይ መሆን፣ 10ኛ፣ ክብደት የሚቀንሱ ሰዎች፣ 11ኛ፣ ኮሌስትሮሉን ለማውረድ ሆርሞን ያለባቸው መድኃኒቶች መውሰድ ናቸው። የሐሞት ጠጠር ህክምና። ጠጠሩን ለማስወገድ የሚደረግ ቀዶ ህክምና። የሐሞት ጠጠር ህመም በተደጋጋሚ ሊከሰት ስለሚችል የህክምና ባለሙያዎች የሐሞት ከረጢቶን በቀዶ ጥገና እንዲወጣ ሊያደርጉት ይችላሉ። የሐሞት ጠጠር መከላከል። የሐሞት ጠጠር ህመም በተለያዩ ምክንያቶች ሊመጣ እንደሚችል ቀደም ሲል በስፋት ከላይ ተገልጿል። ይሁን እንጂ ይህ በሽታ ቀድመን ለመከላከልና ብሎም ለመቀነስ የሚከተሉትን መንገዶች በመተግበር መፍትሄ ማግኘት ይቻላል። አንደኛ፣ የአመጋገብ መርሃ ግብሮን ያለመዝለል። ለብዙ ሰዓታት ሳይመገቡ መቆየት ለሐሞት ጠጠር መጋለጥ እድሎን ይጨምራል። ሁለተኛ፣ ክብደትን ቀስ በቀስ መቀነስ። ክብደትን ሲቀንሱ ቀስ በቀስ መሆን አለበት። ክብደትን በፍጥነት መቀነስ ለሐሞት ጠጠር መፈጠር ምክንያት ሊሆን ይችላል። በሳምንት 1 ኪሎ ግራም ለመቀነስ ማቀድ። ሶስተኛ፣ ጤናማ ክብደትን መጠበቅ። ከመጠን በላይ ውፍረትንና ክብደት መኖር ለሐሞት ጠጠር መከሰት ምክንያት ናቸው። የሚመገቡትን የካሎሪ መጠን በመቀነስና የሚሰሩትን አካል ብቃት እንቅስቃሴ በመጨመር ክብደቶን አመጣጥኖ መጠበቅ ያሻል። አንዴ ጤናማ ክብደት ላይ ከደረሱ በኋላ ጤናማ አመጋገብ መከተልና መደበኛ የአካል ብቃት እንቅስቃሴ በማድረግ ክብደቶን መጠበቅ ያስፈልጋል።
መልካም ጤንነት። ለበለጠ መረጃ ወደ ቅዱስ ሚካኤል የባህል ሕክምና ጎራ በማለት ሐኪም ሰለሞንን ያናግሩ። አድራሻችን ቦሌ ሚካኤል በዋና በር መግቢያ ደሴ ህንጻ ፊት ለፊት፣ ስልክ ቁጥር 0989 020202 ወይም በ0911 810736።
ለበለጠ መረጃ በፌስቡክ፣ በቴሌግራም እና በ website ገጾቻችን ላይ ቅዱስ ሚካኤል የባህል ሕክምና ብላችሁ ማግኘት ትችላላችሁ። ቻናላችንን subscribe፣ like፣ share በማድረግ አብሮነታችሁ አይለየን።